እሺ ምንድን ነው?
በሽታው
ምንድን ነው የሚያስለቅስህ?
ንገረን ለእኛ። ቦርሳ ይዘህ ቦርሳ የት ነው?
እንዴ?
እሺ
የት ነው የምትሄደው?
ልሄድ ነው እኔ በቃ።
የት ነው የምትሄደው?
የት ነው የምትሄደው?
የትም የትም ጉድጓድ አትል የትም
ቦርሳ
ቻው ልላችሁ ነው የጠራሁት።
እሷን አታከብርም። በቃ እናታችን
ለእኛ ምንድን ነው?
በቃ ደስ የማይል ሁኔታ ውስጥ ነው ያለሁት።
ምንድን ነው ተናገር።
ምን ማለት ነው?
ይፋ ጥሩ ሁኔታ ላይ አይደለም።
እኛ ምን አልነግረንም? እሺ ለእኛ
ምንድን ነው? ምን ሆነ?
ነው?
ምንም
ምንድን ነው?
ንገረን። እሺ ምንድን ነው?
ሰይጣኑ የገባው ቤት ውስጥ ነው።
ምን ሆነሃል? ልብስ ይዘህ ምን ይዘህ
ምንድን ነው?
አትናገርም?
እያወሩ አይደል?
ና ቁጭ በል።
የት ነው የምትሄደው?
የት ነው የምትሄደው?
በቃ ይዞን
ይፋ ሸኙኝ፣ በቃ
እነሱንም ስማሽ።
የት ነው የምንሸኝሽ? ይሄ በለና።
ሸኙኝና እነግራችኋለሁ።
የት ነው የምንሸኝህ? የት ነው የምንሸኝህ?
አባቴ ረጋ በል ተረጋጋ።
የት ነው የምንሸኝህ?
በዚህ ዕድሜ ልጅ ያላስቸገረ ምን ነገር ክርስቲያን አይደለ እንዴ? የዛሬ ልጅ አደጋች።
ተረጋጋ። ወንድሞች አይደሉም እነሱ ችግር ካልነገርከኝ ማን ነው የምትነግረኝ?
ኧረ ምን ወንድማችን ነው፣ የኛ ወንድማችን ነው። እኔ እንጃ።
ልጅ አይደለም እንዴ? አዎ ጎረቤት ምን ሆነህ ነው አባቴ? ምንድን ነው?
እኔ እንጃ ማዘር።
ዝም ብሎ ተውት በቃ። ልቀቁት። አንድ ነገር የትም አደራችሁ።
ኧረ
እኔ ያልቁስልኝ እናቴ።
እሺ የሆንከውን ንገረን። ይሄ የሆነናል በለን። እሺ አንተ ይሄ የሆነናል በለና።
ቤት ውስጥ ነው።
ማዘርዬ በቃ እኛ እናወራለን። ችግር
አባቴ አይዞን፣ እሺ አይዞን ወንድሜ በቃ አይዞን።
ራዩን ሜን ያሳብ ጎዳና ጀመርኩ እንጂ መቻ የሁና ታዲያ ምነው ይህ ሁሉ ቅጣቱ በኔ ሁና እስኪ ላይ እውነቱ ሰብ እንደ ሳር ክብሩ እንደ አበባ ረግፎ የሚታይ እንደ ገለባ።
ከዚህ በላይ እንድሰቃይ አትፍቀዱልኝ። በእግዚአብሔር።
ምንድን ነው የሚያሰቃየው? እና ለምንድን ነው የማትነግረን? በማርያም ንገረኝ። ምንድን ነው?
ይሄ አጣው ይሄ ጎደለኝ በለን።
ምን አጣ?
እሺ ምንድን ነው? ሰላም አይደለም ቤት?
ምን አጣ? ችግር አለ? ማናውቀው ነገር አለ?
እሺ ቤት ሰላም አይደለም ወይ?
ከዚህ በላይ ነው የምሰቃየው እዚህ ከቆየሁኝ።
ጀመር ማርቆስን መች ነው ታገኘው? ደረት
ና ንገረን። እሺ ወዴት ነው የምትሄደው? ወዴት የት?
ከሄድክ አብረን እንሄዳለን።
እሺ ይሄ በለን። ምን አጥተህ ነው? እሺ ከቤተሰብ ጋር ነው ከ father ጋር ነው? ጥሉ
ምንድን ነው? ምን አጥተሃል አንተ? እንዴ ምን አጥተሃል?
እዚህ እንግባ።
ከዚህ በላይ እንትን አይደለም።
እኔ ጋር እኮ ነው በመረጋጋት ማንኛውም
አይደለም በቃ እሺ፣ እሺ አንዴ የሆነ ቦታ እኔ ቁጭ ብዬ
ታጠቡስ ናቸው ጨርቅ ነው የተረገጠው። ችግር የለም።
አይ ችግር የለም። በቃ እዚሁ እንሆናለን። ብቻ ነው ችግር
ችግር የለም። በቃ
አንተ እሺ ምን ንገረኝ፣ ምንድን ነው አታሳየን? ምንድን ነው? ቆይ
ከዚህ በኋላ ጥሩ ነገር አይፈጠርም።
ምንድን ነው ጥሩ ነገር?
እኛ ላይ ጥሩ ነገር አይፈጠርም። ያው ቤኪንም የጠራሁት በቃ ቻው ልበላቸውና ልሂድ ብዬ ነው።
የትም አትሄድም።
ቤተሰቦቻችንም እንዲያውቁ ስለፈለግኩኝ ነው።
ዊና የትም አትሄድም። በእግዚአብሔር እረፍ፣ በማርያም እረፍ። እኔ በጣም አሞኛል። ሌላ ማማት በእግዚአብሔር
እሺ እኔ እንድሰቃይ ትፈቅዳላችሁ?
አንፈቅድም።
እሺ አይደለም። ምክንያቱም
መሄድ ነው የምትፈልገው?
አይደለም እኔ እንድሰቃይ ትፈቅዳላችሁ? ከዚህ በላይ
መፍትሄው ምንድን ነው? እሺ ምንድን ነው የሚያሰቃየው? ለምንድን ነው የማትነግረኝ? ከኛ የምትደብቀው ነገር አለ? ንገረና።
ችግር የለውም።
Father፣ ችግር የለውም።
አይደለም
ችግር የለም። አሁን እናወራለን።
ጌታ ውጭ የሚነጠፍ ነው።
ችግር የለም father፣ ያጨንቅሽ። አንተ ከኛ የምትደብቀው ነገር አለ? ዊና መልስልኛ።
እሺ ምንድን ነው? ከ mother ጋር ነው? ከ mother ከማን ጋር ነው የተጣላው?
ብርቅዬ ራስን አረጋጋ፣ መንፈስን አዲስ ቅድም ገብቷል። ለነገሮች ሁሉ መንገድ አትክፈት። ሴጣን ጠቢበኛ ነው፣ መጥፎ ነው ሴጣን። ገብቶ ተረተኛ ነው ብርቅዬ። እስቲ ምንድን ነኝ ብለህ ደግሞ ራስን እስቲ ራስን አረጋጋ። አስቀድሞ ራስን ካረጋጋ እነሱ ወንድሞች ናቸው። አይ አንተም ብለዋል የሚመጡት።
እኔ እነሱን ማጣት አልፈልግም። እዚህ ደግሞ ከሆንኩኝ እነሱን ማጣበት በጣም ብዙ ነገር ይፈጠራል።
ምንም አይፈጠርም።
እኔ ሌላ
በመወያየት በመወያየት እኮ አንድ መፍትሄ ላይ ትመጣለህ። ውይይት ሲኖር አይደለ? Okay ብለህ ስሜታዊ መሆን የለብህም እኮ። ይህ ሁሉ የቆምነው እኮ ለአንተ ነው። አታጠበው እስኪ ሰውነት
እኛ ቤት ትሄዳለህ።
እኔ ቡራ የእናንተን ማጣት ስለማልፈልግ
እኮ እኛን አታጣንና ለምን እንዲህ ትሆናለህ? በማርያም መልስልኛ። ለምን እንዲህ ትሆናለህ?
ስሜታዊ እያደረካቸው
እዛ ቤት ሄደን እናወራለን። እናንተን ማጣት ስለማልፈልግ
ምንድን ነው ለኛ
እንሂድና እዛ እናወራለን። በቃ እሺ፣ ችግር የለም።
እንደዚህ ሆናችሁ
ታጠባ።
ይኸው ቧንቧ አለ፣ ቧንቧ አለ።